ዛሬ እንደዚህ ነው የምናገረው። ምርኮ አስመላሽ ኃያላን ይነሳል። ሰራዊት ምርኮ አስመላሽ ኃያላን ይነሳል። ዘፍጥረት 14:14 አብርሃም ወንድሙ እንደተማረከ በሰማ ጊዜ በቤት የተወለዱ 318 ብላቴኖችን አሰለፈ። ፍለጋቸውንም ተከትሎ ወረደባቸው፣ መታቸው፣ ከብቱንም ሁሉንም አስመለሰ። ዛሬ የሚሾሙ የእግዚአብሔር ሰዎች ሳስብ እግዚአብሔር ይሄንን ቃል አመጣ። የአብርሃምን 318 በቤት ያደጉ ልጆች፣ ቤት ውስጥ ያደጉ፣ ውጭ የማያውቁ ልጆች፣ በአባት እጅ ያደጉ ልጆች፣ መንደር የማያውቁ ልጆች፣ የመንደር ወሬ የማይለቃቅሙ ልጆች፣ ዛሬ አንድ ሰው ይነሳል። ሰራዊት ኃያል ሆነህ ትነሳለህ፣ ተቀብተህ ትነሳለህ። አብርሃም በቤት የተወለዱ የ nation ልብ የገባቸው ቤት የተሰሩ 318 በአባት እጅ ያደጉ አምስት ነገስታት ሊጋጠሙት፣ ለዛውም አብርሃም ተነክቻለሁ ብሎ ሳይሆን ወንድሜ ተነካ ብሎ ይታየኛል። ጎዳና ያላደጉ፣ ውጭ የማያውቁ፣ አባት ያላቸው፣ መልክ ያላቸው፣ ኢየሱስን ቁልጭ የሚመስሉ፣ እውነተኛ ደቀ መዝሙር ትምህርት ቤት የተማሩ አሉ የገባቸው ይነሳሉ። እነዚህ የአብርሃም ልጆች ግቢ ተዘግቶባቸው ካምፕ ነው ያደጉት። አባቴ ኃይሉ ወልደ ሰማያት እዛ ጋለ ያደግኩት ሐረር ነው። በምክትል ሚኒስትር ማዕረግ የነበረ ሰው ነው። ግቢ ውስጥ ነው ያደግነው። አባታችን በመኪና ይዞን ሲወጣ ብቻ ነው የምናውቀው። ቋንቋችን የቤት ነው፣ ንግግራችን የቤት ነው። አዛጦንኛ አናውቅም። ግን እንደዛም ሆኖ እናጉረምርም ነበር። ምን ብለን እናጉረምርማለን? የውጭ ልጆች የሚናገሩትን ቋንቋ ለመናገር ተዘጋብን ብለን ካምፑስ ገባን ብለን ለካ የታሰርን ሲመስለን ተጠብቀን ነው። ለካ የተዘጋብን ሲመስለን ለሆነ ዓላማ እያሳደገን ነው። እናንተ church ያላችሁ፣ እናንተ አባት ያላችሁ፣ እናንተ ፓስተር ያላችሁ፣ እናንተ church ውስጥ ያደጋችሁ፣ እናንተ መንደር የማታውቁ ዛሬ አልተዘጋብህም፣ እያደግክ ነው። ተዘግቶብህ እያደግክ ነው። ደስ ይበለህ አሉ። እያሳደገ ነው። ደስ ይበለህ። አልታሰርክም። በ church መሆን መታሰር አይደለም። ማደግ ከፈለክ የውጭ ሰው ያዕቆብ የቤት ሰው ነበር ይላል። ከእናቱ ጋር fellowship ነበረው። እናቱ የአባቱን ፍላጎት ታውቅ ስለነበር ሹክ እያለች በረከት ታስወስሰው ሰው ነበር። ዛሬ እነግርሃለሁ፣ ከጎዳና ወጥተህ ቤት ትገባለህ። በ church ደቀ መዝሙር ትሆናለህ። ተጠያቂነት ያለበት ህይወት ትጀምራል። በአንድ church መያዝ መታሰር ነው አሉን። በአንድ አባት ስር መቀመጥ መገዛት ነው አሉን። በግ ያለ እረኛ ማደግ ጀመረ። ላስቲክ እየበላ እናገርብሃለሁ፣ በቤቱ የተመጣጠነ ምግብ ያገኛል። ወደ በረቱ ትመለሳለህ። እንደ ብልት ከአካል ጋር ትገጠማለህ። Function ታረጋለህ። በቤት ያደጉ የቤት ውልድ አንድ መመሪያ የሚጠብቁ instruction የሚጠብቁ ወንድሜ ተማርኳል ተንቀሳቀስ ሲባል ማቄን ጨርቄን የማይል ሰራዊት የሎጥን ምርኮ ለማስመለስ የተንቀሳቀሱ ማን ይችላቸዋል? ብዛት አይደለም quality ነው። አንተ የጠቀሰውን ተመሳሳይ ጥቅስ ጠቅሰህ የዘመረውን ተመሳሳይ መዝሙር ዘምረህ በሀልወት ታጅበህ ከተሰራ ማንነትና ከቆነጀ ማንነት ውስጥ ጉሶዬ አለ ሰይፍን በውበት ታጥቃል፣ ከከንፈሮች ውስጥ ማር ይንጠባጠባል አለ። አንድ የተሰራ ማንነት ልናገርብህ ዛሬ እንቅስቃሴ ከተሰራ ማንነት ይወጣል፣ ከቆነጀ ማንነት ይወጣል። ሰማይን ውበት የሰጠ መንፈስ ቅዱስ ባንተ ላይ shadow ያደርጋል። በቤት ያደጉ የአባት እጅ የነካቸው ስርዓት የሚያውቁ order የሚያውቁ ትልቁን ክርስትና ኢየሱስ ክርስቶስ ደሙን ያፈሰሰበትን ክርስትና አታካብደው የማይሉ ቤቱ የእውነት አምድና መሰረት የሕያው የእግዚአብሔር ቤተ ክርስቲያን በቤቱ እንዴት walk እንደምታደርግ እንዴት እንደምትመላለስ እጽፍልሃለሁ ተብሎ የቤት walking የገባቸው በቤት እንዴት እንደሚመላለስ የገባቸው ቤቱን የሰው ያላደረጉ ቤቱን የፓስተሮች ያላደረጉ ቤቱን የሽማግሌዎች ያላደረጉ የቤት ባለቤት የሚያውቁ ኃያላን ይነሳሉ። Disorder ያልሆኑ ክብራቸው በኖራቸው ያልሆነ የእግዚአብሔር መንግስት ወግ ጥንቅቅ አድርገው ያወቁ የቤተ ክርስቲያን ክብር የገባቸው reflect የሚያደርጉትን ኢየሱስ በደንብ የገባቸው ሰዎች ከተሾሙ ፌስቡክ የሚለጥፋ ሹመት ሳይሆን ከመቅደሱ የሚሾመው እጅ የሚጫንባቸው እስር ቤት ያልሆነባቸው ጀግና ኃያላን ይነሳሉ። እኛ ቤተ ክርስቲያን ስናስተምር አንተ የሶስት ነገር ወኪል ነህ እንላለን። የመጀመሪያ ውክልና የእግዚአብሔር፣ ብታጠፋ የሚሰደበው እሱ ነው። ታለማ ማንን ነው የሚያመልከው ይባላል። ቀጥሎ ቤተ ክርስቲያንን የወከሉ የት ቤተ ክርስቲያን ነው ያለው የሚባሉ ውክልና ጀርባቸው ላይ ይዘው የሚንቀሳቀሱ። ሶስተኛ መምህራቸውን፣ መንፈሳዊ አባታቸውን፣ ፓስተራቸውን የወከሉ ሰዎች፣ የተጠያቂነት ያለባቸው ሰዎች አያለው በምድሬ ላይ ይሄ መልክ ይለብሳል። አባት የባረከው ቤተ ክርስቲያን የባረከችው ሂድ የተባለ ተራራው ዝቅ የሚልለት ሸለቆ ቀና የሚልለት ጀግና ኃያል ያሸነፈጠ ወገቡን የታሰረ አንድ generation ይነሳል። ክርስቶስን የሚናገር ይነሳል።
ሕግና ስርዓት ይበዛል አለ። ሕግ የቱ ጋር ነው የሌለው? ቀይ መብራት ሲይዝ እየታሰርክ ነው፣ ከሌላ አደጋ እየተጠበክ። ቀይ መብራት ሲከለክል ስትቆም እነዚህ ትራፊክ አሳሪዎች፣ እነዚህ የትራፊክ መንገድ ትራንስፖርት ከልካዮች ብለህ ብትሄድ ከተለቀቀ ከሚቀጥለው መኪና ጋር እንደምትላተም አታውቅም። ሸፍነን ስንሰራ፣ ጋርደን ስንሰራ፣ ለክብር ብቃ ስንል፣ ውበት ይምጣብህ ስንል ፎቅ ተሸፍኖ ነው የሚሰራው። ለአንተ የሚታይ ዲዛይኑ ነው። ሲቀጠቀጥ አታየውም፣ ሲጠርቡት አታየውም። ኢንጂነሩ ነው የሚያውቀው፣ ዲዛይነሩ ነው የሚያውቅ። ሲገለጥ ግን መቼ በቀለ ይባላል፣ መቼ ታየ ይባላል፣ መቼ መጣ ይባላል። አንተ በሚቀጥለው ዘመን እንዲህ ትሆናለህ። ሰራዊት መጽሐፍ ቅዱስ ሳኦል ጦርነት በዝቶበት ስለነበር ኃያል ይሰበስብ ነበር ይላል። ኃያል ነው የሚሰበስበው ማ? ሳኦል። ኃያል ካየ ናዚ ግባ፣ ናዚ ቸርቹን ኃያል ነው የሚሰበስበው ማ? ሳኦል። ምን በዝቶበት ስለነበር? ጦርነት። ዳዊት ግን ኃያል አይሰበስብ፣ ኃያል ይሰራ ነበር ይላል። የተጠቃ፣ ዕዳ ያለበት፣ ብድር ያለበት ዳዊት አዶላ ዋሻ ይከማች ነበር። የሚበላው የለም፣ የሚበሉ ይመጣሉ። ተጨንቋል፣ የተጨነቁ ይመጣሉ። በአዶላ ዋሻ ሰብስቦ እግዚአብሔርን ታላቅ እናድርግ ይላቸዋል። ወደ ዳዊት ይመጡ ነበር። እየተጠቃ እየመጣ፣ እየተጨቆነ እየመጣ፣ ምንም አልችልም ብሎ እየመጣ፣ እኔን ያድነኝኝ እግዚአብሔር መትረፍ ምንድን ነው? ለሌላ መሆን ምንድን ነው? ለእኔ መጀመሪያ ብሎ ይመጣና ለሌላ እዚህ ስትመጣ ተሰርተህ ትወጣለህ። እነዚህ የተጠቁ የተጨነቁ መጀመሪያ አይናቸው የተኳለ ምርጫ ያውቃሉ። ከሳኦል ከቤተ መንግስት ከተመቸ ስፍራ፣ ከሳኦል ከቤተ መንግስት ከተመቸ ስፍራ ወደማይመች ህልውናው ግን ወዳለበት ወደ አዶላ ዋሻ ወደ ዳዊት ሄዱ ነበር። ያውቃሉ የት እንዳለ ጌታ። አይናቸው ተከፍቷል። Presence ኡን ሽታውን ያውቁታል። ሳኦል ጋር እግዚአብሔር እንደሌለ ገብቷቸዋል። ቤተ መንግስት ቢቀመጥም ንግስናውን ቢይዝም አጠገቡ ግን ጌታ እንደሌለ ያውቁታል። አለበት ወዳሉት ወደ ዳዊት ሰፈር እየተመሙ ይመጣል። ዳዊት ጋር ሲሄዱ እሱ የሚበላው የለም። Presence ኡ ግን ያውዳል። በሽታው ግን ያጥናል። በአምልኮ መንፈስ ግን color ኣቸውን ይቀይረዋል። ሳይበሉ የበሉ ይመስላል። ፊታቸው ያበራል። የት ነው የምትመጣው ቢባል ከምድረ በዳ ነው የሚሉት። ያቺ ሴት አለች አይደል እንዴ? ዓላማ ይዞ እንደተሰለፈ ሰራዊት ከምድረ በዳ የምትመጣ ይቺ ማናት? የመጣችበትን መልኳ የማይገልጠው ከምድረ በዳ መጣ ግን ዓላማ እንደያዘ ሰራዊት የምታስፈራ በውዷ ላይ የተደገፈች። አንዳንድ ሰው ኑሮ አይገልጸውም። Presence ኡ ሸፍኖት፣ ክብሩ ጋርዶት፣ የዋለበት ኢየሱስ ጠረኑ ነክቶት፣ አጠገቡ እግዚአብሔር ጋር ውሎ፣ ከእግዚአብሔር ጋር ሲነካካ ውሎ የምትኖርበት የለበስከው ልብስ አንተነትህን አይገልጽም። ነገ ሌላ ነህ። ከክብሩ ጋር ዋል፣ ከመንፈሱ ጋር ዋል፣ ከሚያዋጣው እግዚአብሔር ጋር ዋል። ተነካካ፣ ተሻሽናና። ዳዊት በደንብ የሰራ የደከመባት ኢንቨስትመንቱ ላያቸው ላይ የሚታይ። እነዚህ የዳዊት ኃያላን ከሳኦል ሰፈር ወደ ዳዊት ሰፈር፣ ወደ ጭቆናና ምድረ በዳ ወዳለበት ወደሚመስል ሰፈር መጡ። ፊታቸው ያንበሳ፣ እግራቸው የሚዳቋ። አንዱ የዳዊት ኃያል ከሳኦል ትንሹ ከ100 ጋር ይመዛዘናል። ትልቁ የዳዊት ኃያል ሺህ የሳኦልን ሰው አምጥተህ አንዱን የዳዊትን ኃያል ብታመጣው ከሺህ ጋር ይመዝናል። ዛሬ እናገርብሃለሁ፣ የሆነ ክብደት ይጨምራል፣ አቅም ይከብዳል፣ ኃያል ሆነ ትሰራለህ። እኔ አምላክሽ እግዚአብሔር እሰራሻል፣ አንቺም ትሰሪያለሽ። እንደ ቀድሞው በገናሽን አንስተሽ ከበሮሽን አንስተሽ እንደ ልጅነት ወራትሽ ተወሰደብኝ እንደምታየው ሳይሆን እንደ ልጅነት ወራትሽ አከብርሻለሁ። ልናገርባችሁ ዛሬ እዚህ መካከል ተራ ሰው አይታየኝም። አንዱ ከሺ ጋር የሚመዛዘን ሰው አያለው። ክብር ያለበትን ሰው አያለሁ። በእናንተ ላይ ያለው ክብር ይገለጣል። የሚይዘው ነገር እስከማይኖር ይገለጣል። ኃያል ሆናችሁ ትሰራላችሁ። የመጨረሻ ዘመን ነው። ትልቅ ጌታ አግኝታችኋል። ትልቅ ሕይወት ውስጣችሁ ገብቷል። ዓለም ሁሉ በተጨነቀበት በዚህ ዘመን አንድ የወሰነ፣ አንድ የጨከነ ሰራዊት፣ አንድ የተመነ ፍጻሜውን ያየ አንድ generation ዛሬ እንዲነሳ በዚህ ቃል ዛሬ እባርካለሁ።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ ኦ አምላኬማ ዛሬም ይሰራል። አምላኬማ
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25,000 ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ 25,000 ብር መስጠት የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የሰራዊት ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉት። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኑ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።